بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱልላህ። ተመልሰን መጥተናል። ውድ ተመልካቾቻችን ስለ ምሳሌው ነበር እያወራን ያለነው። ፈዳሩ አልጀና ወዳዒ ሙሐመድን ሰለላሁ ዐለይሂ ወሰለም ፈመን አጣዐ ሙሐመድን ሰለላሁ ዐለይሂ ወሰለም ፈቀድ አጣዐ አላህ። ቤት የተባለችው ጀነት ናት። ተጣሪ የተባለው ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። የቤቱ ባለቤት የላከው አላህ ማለት ነው። ስለዚህ ለሙሐመድ የታዘዘ ሰው ለአላህ ታዘዘ ማለት ነው። ሙሐመድን የነቀፈና ያመጸ በአላህ ላይ አመጸ ማለት ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ባስተላለፉትና ጃቢር ብን ዐብዱላህ ረዲየላሁ ዐንሁ በነገሩን ሐዲስ ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ለመላ ወዳጆቹና ለሙእሚኖች የሰራት እንቆ ውድና ውብ የሆነች አገር አለች፣ ጀነት ትባላለች። ጀነት ለመግባት ደግሞ የሚፈልግን ሰው አላህ ሰፊ ጥሪ አድርጓል በነብዮች አማካኝነት። እነዚያ ነብዮች ወደ ጀነት አቅጣጫ ለማሳየት የመጡ ናቸው። እነሱን ያልተከተለ ሰው ፍጹም ጀነት የመድረስ ተስፋ የለውም ማለትን ነው ይሄ ሐዲስ የሚያሳየን። በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ይህንን ማዕና የሚያጠናክር አባባል ብለዋል። ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ አሉ። የኔ ኡማ ሁላቸውም ጀነት ይገባሉ እምቢ ያለ ሰው ብቻ ሲቀር። ና ጀነት ግባ ተብሎ የጀነት በር ተከፍቶለት ግብዣው ተደርጎለት የለምን የጀነት አልፈልግም ብሎ አልገባም ያለ ሰው ግድ ካልገባ ተብሎ በኃይል ወደ ጀነት አይከተትም። ከዛ ውጭ ግን ማንም ሙእሚን የሆነ የኔ ኡማ ጀነት መግባቱ የማይቀር ነገር ነው አሉ። አሁን ሰሓቦች ለጀነት በጣም ከፍተኛ ጉጉት ስለነበራቸው ይሄ አባባል ገረማቸውና ቃሉ ወመን የእባ፣ ለመሆኑ ማን ነው ደግሞ ጀነት ግባ ተብሎ አልፈልግም የሚል? ይሄስ በጣም ይገርማል ብለው በመደነቅ ጠየቋቸው። ነብዩ ሰለላሁ ዐለይሂ ወሰለም ባጭሩ ሲመልሱ ምን አሉ? ቃለ መን አጣዐኒ ደኸለ አልጀና ወመን አዕሳኒ ፈቀድ አባ። ለኔ የታዘዘ ሰው በእርግጥም ጀነት ገባ ማለት ነው። ትእዛዙን ማክበሩ ጀነት ለመግባቱ ማረጋገጫ ነው አሉ። እምቢ አልታዘዝም ያለ ሰው ደግሞ ጀነት አልገባም ማለቱ ነው። እሱ እንግዲህ ጀነት ላለመግባት ያመጸ እምቢተኛ ነው ብለው ይገልጻሉ። በነገራችን ላይ የቅድሙ የጃቢር ሐዲስ በቡኻሪ የተዘገበ ሐዲስ ነው። ያሁኑ ደግሞ ሐዲስ የአቡ ሁረይራ ሐዲስ በሙስሊም የተዘገበ ሐዲስ ነው ማለት ነው። ነብዩን ሰለላሁ ዐለይሂ ወሰለም መከተል ኹለፋዎቻቸውን መከተልንም ያስከትላል። ምክንያቱም የነብዩ ሰለላሁ ዐለይሂ ወሰለም ያደራ ተረካቢዎች ስራውን እዳር ድንበር እንዲደርስ ደፋ ቀና ሲሉ የነበሩት ኹለፋዎች ናቸው። እና አቡበክር እና ዑመር እና ዑስማን እና ዓሊይ ረዲየላሁ ዐንሁማ። በተለይ ሸይኸይን ሁለቱ አቡበክርና ዑመር ላይ የተለያዩ ሐዲሶች መጥተዋል። من ذلك ما جاء في صحيح البخاري عن حذيفة بن اليمان رضي الله تعالى عنهما قال قال رسول الله صلى الله عليه وسلم اقتدوا بالذين بعدي أبي بكر وعمر. ከኔ በኋላ ባሉት በሁለቱ ሰዎች ተከተሉ፣ አቡበክርና ዑመርን ተከተሏቸው ብለው ነብዩ ሰለላሁ ዐለይሂ ወሰለም አደራ ይላሉ። እንግዲህ ወንድሞችና እህቶች እንደምታውቁት በተከታታይ ነብዩን ስለመከተል ስናወራ ቆይተናል። ቁርአንን ስለመከተል ስናወራ ቆይተናል። ይሄ ሲባል በምንፈልገውም በማንፈልገውም በጃቢር ብኑ አብድላህ ሐዲስ እንደመጣው፣ አፍወን በጀሪር ብኑ አብድላህ አልበጀሊ በቡኻሪና በሙስሊም እንደመጣው على السمع والطاعة في العسر واليسر والمنشط والمكره ነው የሚለው። ሲመቸንም ሲከፋንም በችግር ጊዜም በምቾት ጊዜም መታዘዝ ነው። ደላ ሲለው ሲመቸው ብቻ ሱናውን ማንሳት፣ እንዲህ ደግሞ ጠበቅ ያለ ነገር ሲያጋጥመው ጥሎ መሄድ አይደለም። ይሄ ዘላቂ መንገድ ነው፣ ጀነትም የምንደርስበት ነገር ነው።
የነብዩን ሰለላሁ ዐለይሂ ወሰለም ሱና በሁሉም ሁኔታ መከተል የሙእሚን ባህሪው መሆን ይገባዋል። የሱና መገለጫዎች ሙእሚን ላይ ሊታዩ ይገባል። ባለባበሱ፣ ባካሄዱ፣ ባኗኗሩ፣ ባመጋገቡ፣ በቤት ውስጥ ሁኔታው። ምላሱ ስለ ሱና እየተናገረ እቤቱ ውስጥ ግን ሌላ ሙንከር የሚታይ ከሆነ ዩኻሊፉ ቀውሉሁ ፊዕለሁ፣ ንግግሩና ተግባሩ ተቃራኒ የሆነ ሰው ይሆናል። ይሄ ሰው ዛሬ ዛሬ እንደምታዩት ከሱና የሚያዘናጉ መዓት ፈተናዎች ናቸው ያሉት። ከሸርዑ የሚያዘናጉ ፈተናዎች ብዙ ናቸው። ይህንን ማለፍ ነው ደግሞ የሙእሚን ጥንካሬውም እዚህ ላይ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን በትርሚዚ እንደተወራው ወዲድቱ ለው ረአይቱ ኢኽዋነና አሉ። አሁንስ ወንድሞቼን ማየት ጓጓሁኝ ናፈቁኝ አሉ። አጂብ! አብረዋቸው ያሁላ ሰሓባ እያለ እንደዚህ ሲሉ ጊዜ ሰሓቦች ምን አሉ? አወለስና ኢኽዋነከ ያ ረሱላላህ፣ እኛ ያንተ ወንድም አይደለን ወንድሞች አይደለንም እንዴ? እርሶ ወንድሞች አይደለንም እንዴ? እኛን ጧት ማታ እያዩ አይደል እንዴ? ይሄ ረጅም ምኞት ከምን ተነስተው ነው አይነት ጥያቄ ጠየቋቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በል አንቱም አስሓቢ፣ እናንተማ ባልደረቦቼ ናችሁ፣ ሰሓቦቼ ናችሁ። እናንተ ሳትሆኑ አኺረት ዘማን የሚመጡ ወንድሞች አሉኝ፣ ሰው ዲኑን ሲተወው የሚይዙት እነዛ ሰዎች ለሁም አጅሩል 50 ረጁለን ሚንኩም፣ አንዳቸው ከእናንተ 50ው ሰው የሚያገኘውን አጅር ያገኛሉ። ምክንያቱም የሚገጥማቸው ፈተና ከባድ ነው። አልቃቢዱ ፊህም ዐላ ዲኒሂ ከልቃቢድ ዐላ ልጀምር አሉ። በዛን ጊዜ ዲኑን ጠንክሮ የሚይዝ ሰው ልክ ፍምን እንደጨበጠ ነው አሉ። ለመሆኑ ፍምን ለሴኮንድ መጨበጥ ይቻላል? ምን ያህል እንደሚያንገበግብ እኮ ነክተኸው ሳይሆን ከርቀት ይነግርሃል አይደለም? ያን ያህል ከባድ ነው ብለዋል። ይሄ ነው እንግዲህ ዛሬ ሰውን እየተፈታተነ ያለው። ትናንሽ እሱ በግሉ ሊሰራቸው የሚችለውን እንኳን ሱና ለመስራት ይቸገራል። ነብዩ ሰለላሁ ዐለይሂ ወሰለም አጠቃላይ ሐያታቸው ዒባዳ ነበር። ሲቆሙ፣ ሲቀመጡ፣ ሲተኙ፣ ሲንቀሳቀሱ ወደ ዲን መጣራትና ዲንን መተግበር ነበረ። ሰሓቦች ይሄንን በትክክል ተቀብለውታል። ለምሳሌ አላህ ምን ይላል ስለ ሙእሚኖች እያነሳ? إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። በሰማያት በምድር አፈጣጠር በሌሊትና በቀናት መፈራረቅ ለልቦና ባለቤቶች በርካታ ተአምሮች አሉ አለ። الذين يذكرون الله قياما وقعودا وعلى جنوبهم፣ እነዚያ አላህን የሚያወድሱ ቆመው ተቀምጠው በጎኖቻቸውም ተጋድመው አለ። ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا፣ በሰማያት በምድር አፈጣጠር ያስተነትናሉ። ጌታችን ሆይ ይሄን ነገር እኮ አንተ በከንቱ አልፈጠርከውም ይሉታል። እንግዲህ ቆመው ተቀምጠው ተጋድመው አላህን ይዘክራሉ። ነብዩ ሰለላሁ ዐለይሂ ወሰለም እንደውም አይሻ እንዳሉት ከማ ፊ ሰሒሕ አልቡኻሪ ካነ የዝኩሩ ላህ ዐላ ኩል አሕያኒሂ፣ በሁሉም ሁኔታቸው አላህን ይዘክሩ ነበረ። ይሄ እንግዲህ በእሳቸውና በአላህ መካከል ያለው የዒባዳ ሁኔታ ነው። ሰው ጋር የነበራቸው ባህሪ ደግሞ በጣም ትሁት፣ በጣም አዛኝ፣ በጣም ቅርብ፣ በጣም ፈገግተኛ፣ ብቻ የተለዩ ባህሪያቶች በሙሉ ጥሩ የሚባሉ ነገሮች ሁሉ አንድ ላይ ተሰባስበው እሳቸው ላይ ይገኙ ነበር። ለዛ ነው በትላልቅ ቁም ነገሮች በሙሉ አርአያነት በእሳቸው ይብቃ ብሎ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና የሚለን፣ በአላህ መልእክተኛ ለእናንተ መልካም አርአያ አላችሁ ይላል። ምሳሌ ከተፈለገ እሳቸው ናቸው። ጀግና ከተባለ የጀግኖች ጀግና ናቸው። አዋቂ ከተባለ የአላህን ወሕይ በቀጥታ የሚቀበሉ ናቸው። ብልጥ ከተባለ ለስቱ ቢልኺቢ ምንድነው ወላልኺቡ የኽደዑኒ፣ ጅል አይደለሁም ጅልም አያታልለኝም ያሉ ናቸው። ትህትና ከተባለ ነቢ ስ ሰለም ሰይዱል ሙተዋዲዒን ናቸው። ለሰሓቦቻቸው ቅርብ ናቸው። ባለባበስ፣ በአመጋገብ፣ በአቀማመጥ ከሌላው ተለይተው ራሳቸውን እንደ ትልቅ አድርገው ትልቅ ከመሆናቸው ጋራ የሚከምሩ ሰው አልነበሩም። አንድ እንግዳ ቢመጣ ነብዩን ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው መካከል ይሄ ነው ብሎ ለመለየት እስከሚያዳግተው ድረስ ነበር። ስራ አብረው ይሰራሉ። አለባበሳቸው ተመሳሳይ ነው። መቀመጫቸው ከሳቸው የተለየ አልነበረም። ይሄ በጣም ሰዎችን ያስደነቀና ልብን የማረከ የሰቀለ ነው። ፈቢማ ረሕመትን ምን አላህ ሊንተ ለሁም፣ ከአላህ በሆነ ራሕመት ከአላህ በሆነ እዝነት አንተ ትሁት ሆንክላቸው፣ ለዘብተኛ ለስላሳ ሆንክላቸው። እንዲህ አይነት ባህሪ መላበስህ አላህ ስላዘነላቸው ነው ይላል። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ምን ሐውሊክ፣ ደረቅና ወይም ደግሞ ጨካኝና ልበ ደረቅ ብትሆን ኖሮ፣ ልበ ደንዳና ብትሆን ኖሮ በዙሪያህ ያሉት ምእምናኖች በተበተኑ ነበረ። የማረካቸው የሰበሰባቸው ያንተ ልዩ ባህሪ ነው ይላል። መሐበቱሁ ሀዩላ ኩል ሸይእን ወሚግናጢሱ አፍኢደት ሪጃሊ፣ ልቦናዎችን የማረኩት ነቢዩ ሰለላሁ ዐለይሂ ወሰለም በእነዚህ መልካም ስነ ምግባሮቻቸው ናቸው ነው። ለዚህ ነው አላህ Subhanahu Wa Ta'ala አርአያችሁ እሱ ነው፣ እሱን ተከተሉ፣ በሱ ፈለግ እስከተጓዛችሁ ድረስ እኔ ጋር የመድረስ እድላችሁ ሰፊ ነው የሚለን። ተጣሪ ናቸው። ቅድም በጠቀስነው ሐዲስ መሰረት ወደ አላህ ግብዣ ወደ አላህ መስተንግዶ አላህ ውብ አድርጎ ሰራት ቤት ውስጥ እንድንሰባሰብ ሊጠሩን የተላኩ ናቸው። አቤት ብለን ትእዛዙን ጥሪውን ተቀብለን እዛች መልካም ጀነት ውስጥ የምንገባ ሰዎች ለመሆን ጥረት እናድርግ። አላህ ይወፍቀን። فالدار الجنة والداعي محمد صلى الله عليه وسلم، فمن أطاع محمدا صلى الله عليه وسلم فقد أطاع الله. ቤት የተባለችው ጀነት ናት። ተጣሪ የተባለው ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። የቤቱ ባለቤት የላከው አላህ ማለት ነው። ስለዚህ ለሙሐመድ የታዘዘ ሰው ለአላህ ታዘዘ ማለት ነው። ሙሐመድን የነቀፈና ያመጸ በአላህ ላይ አመጸ ማለት ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ባስተላለፉትና ጃቢር ብን አብዱላህ ረዲየላሁ ዐንሁ በነገሩን ሐዲስ ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ለመላ ወዳጆቹና ለሙእሚኖች የሰራት እንቆ ውድና ውብ የሆነች አገር አለች፣ ጀነት ትባላለች። ጀነት ለመግባት ደግሞ የሚፈልግን ሰው አላህ ሰፊ ጥሪ አድርጓል በነብዮች አማካኝነት። እነዚያ ነብዮች ወደ ጀነት አቅጣጫ ለማሳየት የመጡ ናቸው። እነሱን ያልተከተለ ሰው ፍጹም ጀነት የመድረስ ተስፋ የለውም ማለትን ነው ይሄ ሐዲስ የሚያሳየን። በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ይህንን ማዕና የሚያጠናክር አባባል ብለዋል። ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ አሉ። የኔ ኡማ ሁላቸውም ጀነት ይገባሉ እምቢ ያለ ሰው ብቻ ሲቀር። ና ጀነት ግባ ተብሎ የጀነት በር ተከፍቶለት ግብዣው ተደርጎለት የለምን የጀነት አልፈልግም ብሎ አልገባም ያለ ሰው ግድ ካልገባ ተብሎ በኃይል ወደ ጀነት አይከተትም። ከዛ ውጭ ግን ማንም ሙእሚን የሆነ የኔ ኡማ ጀነት መግባቱ የማይቀር ነገር ነው አሉ። አሁን ሰሓቦች ለጀነት በጣም ከፍተኛ ጉጉት ስለነበራቸው ይሄ አባባል ገረማቸውና ቃሉ ወመን የእባ፣ ለመሆኑ ማን ነው ደግሞ ጀነት ግባ ተብሎ አልፈልግም የሚል? ይሄስ በጣም ይገርማል ብለው በመደነቅ ጠየቋቸው። ነብዩ ሰለላሁ ዐለይሂ ወሰለም ባጭሩ ሲመልሱ ምን አሉ? ቃለ መን አጣዐኒ ደኸለ አልጀነህ ወመን አዕሳኒ ፈቀድ አባ። ለኔ የታዘዘ ሰው በእርግጥም ጀነት ገባ ማለት ነው። ትእዛዙን ማክበሩ ጀነት ለመግባቱ ማረጋገጫ ነው አሉ። እምቢ አልታዘዝም ያለ ሰው ደግሞ ጀነት አልገባም ማለቱ ነው። እሱ እንግዲህ ጀነት ላለመግባት ያመጸ እምቢተኛ ነው ብለው ይገልጻሉ። በነገራችን ላይ የቅድሙ የጃቢር ሐዲስ በቡኻሪ የተዘገበ ሐዲስ ነው። ያሁኑ ደግሞ ሐዲስ የአቡ ሁረይራ ሐዲስ በሙስሊም የተዘገበ ሐዲስ ነው ማለት ነው። ነብዩን ሰለላሁ ዐለይሂ ወሰለም መከተል ኹለፋዎቻቸውን መከተልንም ያስከትላል። ምክንያቱም የነብዩ ሰለላሁ ዐለይሂ ወሰለም ያደራ ተረካቢዎች ስራውን እዳር ድንበር እንዲደርስ ደፋ ቀና ሲሉ የነበሩት ኹለፋዎች ናቸው። እና አቡበክር እና ዑመር እና ዑስማን እና ዓሊይ ረዲየላሁ ዐንሁማ፣ በተለይ ሸይኸይን ሁለቱ አቡበክርና ዑመር ላይ በተለያዩ ሐዲሶች መጥተዋል። من ذلك ما جاء في صحيح البخاري عن حذيفة بن اليمان رضي الله تعالى عنهما قال قال رسول الله صلى الله عليه وسلم اقتدوا بالذين بعدي أبي بكر وعمر፣ ከኔ በኋላ ባሉት በሁለቱ ሰዎች ተከተሉ፣ አቡበክርና ዑመርን ተከተሏቸው ብለው ነብዩ ሰለላሁ ዐለይሂ ወሰለም አደራ ይላሉ። እንግዲህ ወንድሞችና እህቶች እንደምታውቁት በተከታታይ ነብዩን ስለመከተል ስናወራ ቆይተናል። ቁርአንን ስለመከተል ስናወራ ቆይተናል። ይሄ ሲባል በምንፈልገውም በማንፈልገውም በጃቢር ብኑ ዓብድላህ ሐዲስ እንደመጣው፣ አፍወን በጀሪር ብኑ ዓብድላህ አልበጀሊ በቡኻሪና በሙስሊም እንደመጣው على السمع والطاعة في العسر واليسر والمنشط والمكره ነው የሚለው። ሲመቸንም ሲከፋንም በችግር ጊዜም በምቾት ጊዜም መታዘዝ ነው። ደላ ሲለው ሲመቸው ብቻ ሱናውን ማንሳት፣ እንዲህ ደግሞ ጠበቅ ያለ ነገር ሲያጋጥመው ጥሎ መሄድ አይደለም። ይሄ ዘላቂ መንገድ ነው፣ ጀነትም የምንደርስበት ነገር ነው። የነብዩን ሰለላሁ ዐለይሂ ወሰለም ሱና በሁሉም ሁኔታ መከተል የሙእሚን ባህሪው መሆን ይገባዋል። የሱና መገለጫዎች ሙእሚን ላይ ሊታዩ ይገባል። ባለባበሱ፣ ባካሄዱ፣ ባኗኗሩ፣ ባመጋገቡ፣ በቤት ውስጥ ሁኔታው። ምላሱ ስለ ሱና እየተናገረ እቤቱ ውስጥ ግን ሌላ ሙንከር የሚታይ ከሆነ ዩኻሊፉ ቀውሉሁ ፊዕለሁ፣ ንግግሩና ተግባሩ ተቃራኒ የሆነ ሰው ይሆናል። ይሄ ሰው ዛሬ ዛሬ እንደምታዩት ከሱና የሚያዘናጉ መዓት ፈተናዎች ናቸው ያሉት። ከሸርዑ የሚያዘናጉ ፈተናዎች ብዙ ናቸው። ይህንን ማለፍ ነው ደግሞ የሙእሚን ጥንካሬውም እዚህ ላይ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን በትርሚዚ እንደተወራው ወዲድቱ ለው ረአይቱ ኢኽዋነና አሉ። አሁንስ ወንድሞቼን ማየት ጓጓሁኝ ናፈቁኝ አሉ። አጂብ! አብረዋቸው ያሁላ ሰሓባ እያለ እንደዚህ ሲሉ ጊዜ ሰሓቦች ምን አሉ? አወለስና ኢኽዋነከ ያ ረሱላላህ፣ እኛ ያንተ ወንድም አይደለን ወንድሞች አይደለንም እንዴ? እርሶ ወንድሞች አይደለንም እንዴ? እኛን ጧት ማታ እያዩ አይደል እንዴ? ይሄ ረጅም ምኞት ከምን ተነስተው ነው አይነት ጥያቄ ጠየቋቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በል አንቱም አስሓቢ፣ እናንተማ ባልደረቦቼ ናችሁ፣ ሰሓቦቼ ናችሁ። እናንተ ሳትሆኑ አኺረት ዘማን የሚመጡ ወንድሞች አሉኝ፣ ሰው ዲኑን ሲተወው የሚይዙት እነዛ ሰዎች ለሁም አጅሩል 50 ረጁለን ሚንኩም፣ አንዳቸው ከናንተ 50ው ሰው የሚያገኘውን አጅር ያገኛሉ። ምክንያቱም የሚገጥማቸው ፈተና ከባድ ነው። አልቃቢዱ ፊህም ዐላ ዲኒሂ ከልቃቢድ ዐላ ልጀምር አሉ። በዛን ጊዜ ዲኑን ጠንክሮ የሚይዝ ሰው ልክ ፍምን እንደጨበጠ ነው አሉ። ለመሆኑ ፍምን ለሴኮንድ መጨበጥ ይቻላል? ምን ያህል እንደሚያንገበግብ እኮ ነክተኸው ሳይሆን ከርቀት ይነግርሃል አይደለም? ያን ያህል ከባድ ነው ብለዋል። ይሄ ነው እንግዲህ ዛሬ ሰውን እየተፈታተነ ያለው። ትናንሽ እሱ በግሉ ሊሰራቸው የሚችለውን እንኳን ሱና ለመስራት ይቸገራል። ነብዩ ሰለላሁ ዐለይሂ ወሰለም አጠቃላይ ሀያታቸው ዒባዳ ነበር። ሲቆሙ፣ ሲቀመጡ፣ ሲተኙ፣ ሲንቀሳቀሱ ወደ ዲን መጣራትና ዲንን መተግበር ነበረ። ሰሓቦች ይሄንን በትክክል ተቀብለውታል። ለምሳሌ አላህ ምን ይላል ስለ ሙእሚኖች እያነሳ? إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። በሰማያት በምድር አፈጣጠር በሌሊትና በቀናት መፈራረቅ ለልቦና ባለቤቶች በርካታ ተአምሮች አሉ አለ። الذين يذكرون الله قياما وقعودا وعلى جنوبهم፣ እነዚያ አላህን የሚያወድሱ ቆመው ተቀምጠው በጎኖቻቸውም ተጋድመው አለ። ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا፣ በሰማያት በምድር አፈጣጠር ያስተነትናሉ። ጌታችን ሆይ ይሄን ነገር እኮ አንተ በከንቱ አልፈጠርከውም ይሉታል። እንግዲህ ቆመው ተቀምጠው ተጋድመው አላህን ይዘክራሉ። ነብዩ ሰለላሁ ዐለይሂ ወሰለም እንዳውም አይሻ እንዳሉት ከማ ፊ ሰሒሕ አልቡኻሪ ካነ የዝኩሩ ላህ ዐላ ኩል አሕያኒሂ፣ በሁሉም ሁኔታቸው አላህን ይዘክሩ ነበረ።
ይሄ እንግዲህ በእሳቸውና በአላህ መካከል ያለው የዒባዳ ሁኔታ ነው። ሰው ጋር የነበራቸው ባህሪ ደግሞ በጣም ትሁት፣ በጣም አዛኝ፣ በጣም ቅርብ፣ በጣም ፈገግተኛ፣ ብቻ የተለዩ ባህሪያቶች በሙሉ ጥሩ የሚባሉ ነገሮች ሁሉ አንድ ላይ ተሰባስበው እሳቸው ላይ ይገኙ ነበር። ለዛ ነው በትላልቅ ቁም ነገሮች በሙሉ አርአያነት በእሳቸው ይብቃ ብሎ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና የሚለን፣ በአላህ መልእክተኛ ለእናንተ መልካም አርአያ አላችሁ ይላል። ምሳሌ ከተፈለገ እሳቸው ናቸው። ጀግና ከተባለ የጀግኖች ጀግና ናቸው። አዋቂ ከተባለ የአላህን ወሕይ በቀጥታ የሚቀበሉ ናቸው። ብልጥ ከተባለ ለስቱ ቢልኺቢ ምንድን ነው ወላልኺቡ የኽደዑኒ፣ ጅል አይደለሁም ጅልም አያታልለኝም ያሉ ናቸው። ትህትና ከተባለ ነቢ ስ ሰለም ሰይዱል ሙተዋዲዒን ናቸው። ለሰሓቦቻቸው ቅርብ ናቸው። ባለባበስ፣ በአመጋገብ፣ በአቀማመጥ ከሌላው ተለይተው ራሳቸውን እንደ ትልቅ አድርገው ትልቅ ከመሆናቸው ጋራ የሚከምሩ ሰው አልነበሩም። አንድ እንግዳ ቢመጣ ነቢዩን ስ ሰለም ከሰሓቦቻቸው መካከል ይሄ ነው ብሎ ለመለየት እስከሚያዳግተው ድረስ ነበር። ስራ አብረው ይሰራሉ። አለባበሳቸው ተመሳሳይ ነው። መቀመጫቸው ከሳቸው የተለየ አልነበረም። ይሄ በጣም ሰዎችን ያስደነቀና ልብን የማረከ የሰቀለ ነው። ፈቢማ ረሕመትን ምን አላህ ሊንተ ለሁም፣ ከአላህ በሆነ ራሕመት ከአላህ በሆነ እዝነት አንተ ትሁት ሆንክላቸው፣ ለዘብተኛ ለስላሳ ሆንክላቸው። እንዲህ አይነት ባህሪ መላበስህ አላህ ስላዘነላቸው ነው ይላል። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ምን ሐውሊክ፣ ደረቅና ወይም ደግሞ ጨካኝና ልበ ደረቅ ብትሆን ኖሮ፣ ልበ ደንዳና ብትሆን ኖሮ በዙሪያህ ያሉት ምእምናኖች በተበተኑ ነበረ። የማረካቸው የሰበሰባቸው ያንተ ልዩ ባህሪ ነው ይላል። መሐበቱሁ ሀዩላ ኩል ሸይእን ወሚግናጢሱ አፍኢደት ሪጃሊ፣ ልቦናዎችን የማረኩት ነቢዩ ሰለላሁ ዐለይሂ ወሰለም በእነዚህ መልካም ስነ ምግባሮቻቸው ናቸው ነው። ለዚህ ነው አላህ ስብሓነሁ ወተዓላ አርአያችሁ እሱ ነው፣ እሱን ተከተሉ፣ በእሱ ፈለግ እስከተጓዛችሁ ድረስ እኔ ጋር የመድረስ እድላችሁ ሰፊ ነው የሚለን። ተጣሪ ናቸው። ቅድም በጠቀስነው ሐዲስ መሰረት ወደ አላህ ግብዣ፣ ወደ አላህ መስተንግዶ፣ አላህ ውብ አድርጎ ሰራት ቤት ውስጥ እንድንሰባሰብ ሊጠሩን የተላኩ ናቸው። አቤት ብለን ትእዛዙን ጥሪውን ተቀብለን እዛች መልካም ጀነት ውስጥ የምንገባ ሰዎች ለመሆን ጥረት እናድርግ። ትልቅና የመጨረሻ የኢማን ማዕረግ ተብሎ የተገለጸለት ነው። ያም ምንድነው ካላችሁ ኢሕሳን ይባላል። ኢሕሳን ማለት ነገሮችን ጥሩ በሆነ ሁኔታ ማከናወን ማለት ነው። አሕሰነ ዩሕሲኑ ከሚለው ስርወ ቃል የመጣ ነው። አሳመረ፣ ቆንጆ አደረገ፣ ድንቅ በሆነ ሁኔታ ፈጸመ ማለት ነው። ኢሕሳን ነቢዩ ሰለላሁ ዐለይሂ ወሰለም በጅብሪል ሐዲስ እንደገለጹልን የኢማን የመጨረሻው ደረጃ ነው። በሰሒሕ እንደመጣው ጅብሪል ዓለይሂ ሰላም አንድ ቀን፣ የምታውቁት ሐዲስ ነው ይሄ፣ ወደ ረሱሉ ሰለላሁ ዐለይሂ ወሰለም ሰው መስሎ መጣ። አለባበሱ፣ የጸጉሩ አበጣጠር፣ ውበቱ የተለየ ሆኖ ጃአና ረጁሉን شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد እንዳሉት ሰሓቢዩ ማለቴ ነው። እጅግ በጣም ልብሱ የነጻ፣ ጸጉሩ ደግሞ በጣም የጠቆረ፣ የመንገደኝነት ምልክት የማይታይበት፣ ከኛ መካከል ማንም ሰው የማያውቀው አንድ ሰው መጣ ይላሉ። ከዚያም መጥቶ ወደ ነብዩ ሰለላሁ ዐለይሂ ወሰለም ጠጋ አለና ጉልበቱን ከጉልበታቸው ጋር አሳስሞ ፈአስነደ ሩክበተይህ ኢላ ሩክበተይህ አለ። እጆቹን ታፋዎቹ ላይ ቁጭ አድርጎ ስማኝ ሙሐመድ አላቸው፣ ጥያቄዎች አሉኝ ትመልስልኛለህ አላቸው። ጠይቅ አሉት። ኢስላም ምንድን ነው አላቸው። ኢስላምን ያው በምታውቁት አምስት መሰረታዊ ነገሮች አብራሩለት። أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت። አላህ ከእርሱ በስተቀር አምላክ የሌለ መሆኑን መመስከር፣ ሙሐመድ የአላህ መልእክተኛ መሆናቸውን መመስከር፣ ሶላትን ቀጥ አድርጎ ማቆም መስገድ፣ ዘካን መስጠት፣ ሐጅ ማድረግ እና ረመዳንን መጾም፣ እነኚህ አምስቱ ናቸው የእስላም መሰረቶች አሉት። እንግዲያው ጥያቄው ቀጠለ። ኢማንሳ ምንድን ነው አላቸው። ኢማንማ አሉት በአላህ ማመን፣ በመልእክተኞቹ፣ በመላኢካዎቹ፣ أن تؤمن بالله وملائكته وكتبه ورسله وتؤمن بالقدر خيره وشره፣ በቀደርም ማመን ነው ኸይርም ሆነ ሸር አሉና تؤمن باليوم الآخر ብለው ሲገልጹለት በመጨረሻው ቀን ማመን አሉት። ይሄ የመጨረሻው ቀን የምትለው መቼ ነው አላቸው። የመጨረሻው ቀን መቼ ነው የሚል ጥያቄ በብዙ አቅጣጫ ይነሳል። ነብዩ ሰለላሁ ዐለይሂ ወሰለም የተለያየ መልስ ይሰጣሉ። በጥቅሉ ቁርአን ያለው ቁል ኢነመል ዒልሙ ዐንደላህ፣ እውቀቱ ያለው አላህ ዘንድ ነው በል ብሏቸዋል። በዚያ መሰረት ጅብሪል መቼ ነው ሲላቸው ቃለ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መል መስኡሉ ዐንሃ ቢአዕለመ ሚነ ሳኢል፣ ስለሷ ተጠያቂው ከጠያቂው የተሻለ የሚያውቀው ነገር የለውም፣ እኩል ነን አናውቅም አሉት። ምልክቶቹን አላቸው። ምልክቶቹን ነገሩት፣ የቅያማን ምልክቶች ማለት ነው። ዋናው ነገር ከዛሬው ርዕሴ ጋር ተያያዥ ወደ ሆነው ነገር ልሂድና መል ኢሕሳን አላቸው። ኢሕሳን ምንድን ነው አላቸው። ኢሕሳን አዎ أن تعبد الله كأنك تراه فإن لم تكن تراه فإنه يراك፣ አላህን ልክ እንደምታየው ሁነህ መገዛት ነው ኢሕሳን የሚባለው። አንተ ባታየውም እንኳ እሱ ያይሃል አሉት ነብዩ ሰለላሁ ዐለይሂ ወሰለም። አዎ እንግዲህ ኢማን የሰውየው ኢማን ጣሪያ የደረሰ ጊዜ የትም ቦታ ሆኖ አላህን ያስባል። ብቻዬን ነው ነኝ ብሎ አይገምትም። አላህ አብሮኝ አለ፣ አላህ Subhanahu Wa Ta'ala አይለየኝም። ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم። ሶስት ሰዎች አይመሳጠሩም አላህ Subhanahu Wa Ta'ala አራተኛው የሚሆን ቢሆን እንጂ አለ በቁርአኑ። አራት ሰዎችም አምስተኛው አላህ ነው፣ አምስትም ካሉ ስድስተኛው አላህ ነው። ከዚህ በላይም ከዚህ በታችም ሰዎች ብቻቸውን ሆነው የሚያወሩት የሚሰሩት ነገር አይኖራቸውም ያለ አላህ ተሳታፊነትና ታዛቢነት፣ ከአላህ እይታ ውጭ የሚሰራ የለም። እዚህ ሙእሚን አላህን ዒባዳ ሲያደርግ አላህ ያየኛል ሳይሆን አላህን እያየሁት ነው እስከ ማለት ደረጃ ደርሶ ነው። ማለት በአካሉ ባያየውም በአይኑ ባያየውም አላህ ከሱ እንደማይሰወር እንደማይርቀው አላህ በእውቀቱ ሁሉም ቦታ እንደሆነ ያምናል ማለት ነው። ኢሕሳን ማለት ይሄ ነው። ኢዛ ማ ኸለውተ الدهر يوما فلا تقل خلوت ولكن قل علي رقيب ولا تحسبن الله يغفل ساعة ولا أن ما تخفي عليه يغيب። ከዕለታት አንድ ቀን አንተ ብቻህን የሆንክ እንደሆነ ብቻዬን ነኝ አትበል፣ እንዳትበል፣ ይልቁንስ ተቆጣጣሪ አለብኝ ይበል። አላህ Subhanahu Wa Ta'ala አንድ ቀን እንኳን ይዘነጋል ብለህም እንዳታስብ፣ የምትሰራው ነገርም ይሰወረዋል ብለህ አትገምት። لا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار። አላህ ዛሊሞች ከሚሰሩት የሚዘነጋ ነው ብለህ እንዳትገምት ይላል። ስለዚህ ኢሕሳን ማለት በነብዩ ሰለላሁ ዐለይሂ ወሰለም አፈሳሰርና ትንታኔ መሰረት በዚህ ሐዲስ መሰረት ምንድነው? አን ተዕቡድ አላህ ከአነከ ተራህ፣ አላህን ልክ እንደምታየው ሆነህ መገዛት ነው። ፈኢን ለም ተኩን ተራሁ ፈኢነሁ የራክ፣ አንተ እሱን የማታየው ብትሆንም እንኳ እሱ ያይሃልና አንተ ያለማየትህ ያንተን ድክመት ነው የሚገልጸው። የአላህ Subhanahu Wa Ta'ala ሀያልነት ግን ምንም የማይሰወረው የሆነ ጌታ ነው። ስለዚህ ኢሕሳን ደረጃ መድረስ የኢማን ትልቁ ጣሪያ ነው ማለት ነው። አላህ ደግሞ ኢሕሳን የሚሰሩ ሰዎችን ይወዳል። ኢነላህ ዩሂቡ ልሙሕሲኒን ይላል። አላሁ Subhanahu Wa Ta'ala በጎ ሰሪዎችን ይወዳቸዋል ይላል። አዎ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? ኢነላህ ከተበ الإحسان في كل شيء፣ አላህ በጎ መስራትን በሁሉ ነገር ላይ ደንግጎታል። ኢሕሳን ማለት ስራህን በጣም ጥሩ አድርገህ ማከናወን ማለት ነው። ኢኽላስ ያልጎደለው፣ ሱናን ያልነቀፈ፣ መቻኮል የሌለበት፣ ቀልብ የተጣደበት፣ ወረዕ ያለበት አድርገህ መስራት ማለት ነው። እና አላህ ሁሉ ነገር ላይ ደንግጎታል አሉና ሌላ ቀርቶ አሉ ፈኢዛ ቀተልቱም ፈአሕሲኑ ልቅትለተ ወኢዛ ዘበሕቱም ፈአሕሲኑ الذبحة ወልዩሕድ አሐድኩም ሸፍረተሁ ወልዩሪሕ ዘቢሐተሁ። ከገደላችሁ እንኳን አገዳደላችሁን አሳምሩ። መገደል ያለበት እንስሳ ኑሮ የምትገል ከሆነ እንዲሰቃይ አታድርገው፣ ቶሎ እንዲያርፍ አድርገው። ስታርዱ አስተራረዳችሁን አሳምሩ፣ ቢላዋችሁን በደንብ ሳሉ፣ የምታርዱትንም ደግሞ ቶሎ አሳርፉ ይላሉ። መግደል ጭካኔ ነው። እዚህ ጭካኔ ውስጥ እንኳን ኢሕሳን መዘንጋት የለበትም። ማረድ ማለት ነው። አሁን እንግዲህ እንስሳቶችን በምናርድበት ጊዜ አላህ ስለፈቀደ እነሱ ለኛ እንደ ምግብ እንዲያገለግሉ ስለፈቀደ እንጂ ሄዶ ሄዶ ቀትለ ነፍስ ነበር አይደለም። ያንም ምን አሉ፣ እዚህ ውስጥ እንኳን ኢሕሳን፣ አዛኝነት፣ ርህራሄ መዘንጋት የለበትም ነው የሚለው። የወላጆችን ጉዳይ በተደጋጋሚ አንስቶ አላህ Subhanahu Wa Ta'ala ለወላጆች ኢሕሳን አድርጉ ይላል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳናን ወቢዚ ልቁርባ ወልየታማ ወልመሳኪኒ ወልጃሪ ልጅኑቢ ወሳሒብ ቢልጀንቢ ወብን ሰቢል። አላህ ስብሓነ ወተዓላ ፈርዷል፣ አዟል ለወላጆቻችሁ በጎ እንድትሰሩ። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ። አያው ይሄ ነው። ሁለት አያ አቀላቅያለሁኝ ላስተካክለው። ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍን ወላ ተንሀርሁማ። ጌታችሁ ፈረደ ከእርሱ በስተቀር ማንንም እንዳትገዙ፣ ለወላጆቻችሁ ደግሞ ኢሕሳን እንድታደርጉ፣ በጣም እንድትንከባከቧቸው፣ ቅንጣት ያህል እንዳይከፉ እንድታረጉ። አላህ ያግራልን። ከባድ ነገር ነው። በተቻለ መጠን እነሱ እንዳይቀየሙባችሁ እንዳይከፉባችሁ ለማድረግ ሞክሩ ይላል፣ ተጣጣሩ ይላል። ከነሱ መካከል አንዱ አዛውንት ቢሆን፣ እድሜው የገፋ ቢሆን፣ ወይም ሁለታቸው ኢማ የብሉገና ዒንደከ ልኪበረ ታላቅነት ደረጃ ቢደርስ አሐዱሁማ አው ኪላሁማ አንዳቸው ወይም ሁለታቸው ፈላ ተቁል ለሁማ ኡፍን እፎይ አትበሉ፣ አጭ አባዬ የሚባል ነገር እንዳይመጣ፣ እነሱን የሚያስቀይም ቃል ትንፋሽ እንዳይወጣችሁ፣ እንዳትወርፏቸው። ወላ ተንሀርሁማ እንዳትወርፈው ይላል። ወቁል ለሁማ ቀውለን ከሪመን የተከበረ ቃል ተናገራቸው እነሱን። አባቴ ሆይ ምን ልታዘዝ፣ እንደው የማተስማማበት ሐሳብ እንኳ ካለ ትህትና በተሞላበት ቋንቋ መመለስ፣ ይቅርታ አድርግልኝ፣ ይሄ እኮ እንደዚህ ነው ማስረዳት እንጂ ክፉ ነገር አትናገሩ አለ። ይሁን ትልቁ ኢሕሳን ነው። ወኽፊድ ለሁማ ጀናሐ ዙል ምን አራሕመቲ ለሁለታቸውም የመተናነስ የትህትና ክንፍን ከእዝነት የሆነን ዝቅ አድርግላቸው። ሁሌም አዛኝና ሁሌም አክባሪያቸው ሁን ማለት ነው። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ። አንተ ለነሱ ማዘን ብቻ ሳይሆን አላህ እንዲያዝንላቸውም ዱዓ አድርግላቸው። ያ ረቢ እነዚህ ወላጆቼ ሕፃን ሆኜ ደክመውብኝ እንዳሳደጉኝና ለዚህ እንዳበቁኝ ሁሉ ውለታቸውን መመለስ አቅሜ አይደለም፣ አልችለውም። አንተው ዘንላቸው ያ አላህ እኔን ሕፃን ሆኜ እንዳሳደጉኝ ሁሉ እያልክ ተንከባከባቸው፣ ዱዓ አድርግላቸው ይላል። እንግዲህ ይሄ አንዱ ኢሕሳን ነው። ለእንስሳትም ጭምር ኢሕሳን ያስፈልጋል። እንስሳቶች ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን አንድ ግመል መጣና ጠጋ አላቸው። ግመል ነው። አላህ Subhanahu Wa Ta'ala እንግዲህ ነብይ መሆናቸውን አሳውቆት ስሞታ ለመናገር ወደ እሳቸው ይጠጋል። አጂብ ጠጋ ብሎ እሳቸውም ቆም አሉና አብረውት ከዛ በኋላ ሱብሃንአላህ የማን ነው ይህ ግመል አሉ። ይህ ግመልማ የኔ ነው አለና አንዱ ደስ ሲል አይ ይሄ ግመል እኮ ስራ ያበዛብኛል፣ ቀለብ ያሳንሰኛል ብሎ እየከሰሰህ ነው። እነዚህ እንስሳቶች እኮ ለእኛ መገልገያ ቢፈጠሩም የእነሱ ሐቅም መረሳት የለበትም ያሉበት ሁኔታ ነው ያለው። አላህ እንደሚያየህ ሁሉ አንተም እንደምታየው ሁነህ መገዛት ነው። ኢሕሳን ያለው ሰው የአላህ አብሮነትን ያገኛል። አላህ በቁርአኑ እንደነገረን ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን፣ አላህ ከነዚያ እሱን ከሚፈሩ ባሪያዎችና ከነዚያም ኢሕሳን ላይ ካሉ ባሪያዎቹ ጋር ነው ያለዋል። አላህ አብሮህ ይሆናል ማለት ነው። ሱብሓነላህ። አላህ አብሮህ ነው ማለት ሁለት አይነት ነው። በእውቀቱ ከሁሉም ሰው ጋር ነው። ባለፈው ለመጥቀስ እንደተሞከረው ማ የኩኑ ሚን ነጅዋ ሰላሰትን ኢላ ሁወ ራቢዑሁም ወላ ኸምሰትን ኢላ ሁወ ሳዲሱሁም። አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አራት ሰው ስለተመሳጠረ ከአላህ አግሎ ለብቻው የሚያወራ እንዳይመስለው ሁሉም ጋር አለ ይላል። በእውቀቱ ማለት ነው። ልዩ አብሮነት ደግሞ አለ። ያ ደግሞ ምንድነው? በራህመቱ፣ በዝነቱ፣ በእንክብካቤው፣ በሉጥፉ አብሮ ይሆናል። አሁን ኢነላሃ መዐ አለዚነ ተቀው የሚለው ቢፈድሊሂ ወከረሚሂ ወተእይዲሂ ወሉጥፊሂ ወኢዓነቲሂ፣ በእርዳታው፣ በችሮታው፣ በገዛው፣ በዝነቱ፣ በርህራሄው፣ በእንክብካቤው አብሮት ይሆናል ማለት ነው። ኢሕሳን በማድረጉ የተነሳና ተቅዋን በመላበሱ የተነሳ የአላህን አብሮነት ያገኛል። አላህ አብሮት ያለ አላህ የሚደግፈው ደግሞ ምን ጎደለው? እስቲ አላህን ካገኘ ምን አጣ አንድ ሙእሚን? አላህ የመጨረሻ የሙእሚን ግቡ ነው አላህ ጋር መገናኘት፣ ጋያው ይሄ ነው። ስለዚህ ይሄ ነገር ልንገነዘበው የሚገባ ነው። ስራችን ምን ያህል ጥራት አለው ብለን ማሰብ አለብን። ሀል ዐመለን ሐሰን ጥሩ ስራ ነው ወይ ሳሊሕ ነው ወይ ነው እየሰራሁ ያለሁት ብለን ማሰብና መጠየቅ ያስፈልገናል። ወለዚነ ሁም ሙሕሲኑን ብሎ ይገልጻል። የአላህ መዕያ በሌላ በኩል በመስማትና በማወቅም ሊሆን ይችላል። ኢነኒ ማዐኩማ አስመዑ ወአራ እንዳላቸው ከሙሳና ከሃሩን ጋራ ፊርዓውን የሚሰራውን አያለሁኝ የሚናገረውን እሰማለሁ፣ አይዟችሁ እኔ ከእናንተ ጋር ነኝ አላቸው። የእሱን አለኝታ ሰንቀው ያንን ጣግያ ወይም አምባገነን ለመጋፈጥና ለማስተማር ተንቀሳቀሱ ማለት ነው። አንተም የአላህን አለኝታ የአላህን አብሮነት ሰንቀህ መኖር ትችላለህ። ከምንም በላይ ደረትህ ሞልቶ ልብህ ተማምኖ ምን አለብኝ እኔ እኮ አላህ ከኔ ጋር ነው፣ አላሁ መዒ፣ አላህ አብሮኝ ነው ያለው እያልክ መኖር የምትችልበት ሁኔታ ኢሕሳን ውስጥ ይገኛል። ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን በሚለው መሰረት ከሄድን ማለት ነው። ወአሕሲኑ ኢነላሃ ዩሒቡ ልሙሕሲኒን ይላል በሌላም አንቀጽ። በጎ ነገር ስሩ አላህ በጎ ሰሪዎችን ይወዳል ይላል። እንግዲህ ሌላው የኢሕሳን ጥቅሙ ምንድነው? መሐበት አላህ ነው ማለት ነው። አላህ ዘንድ መወደድ ወይንም የአላህን ውዴታ ማግኘት። ምን ትፈልጋለህ ከዚህ በላይ? ዩሒቡ ልሙሕሲኒን ማለት አላህ ኢሕሳን የሚሰሩ ሰዎችን ይወዳቸዋል ማለት ነው። አንተ ኢሕሳን ካለ አላህ ዘንድ ለመወደድህ ዋስትና አለህ ማለት ነው። አጂብ፣ አላህ ይወፍቀን እንጂ ትልቅ ነገር ነው። አዎ የሙእሚኖችን ባህሪ ሲቆጣጠር ሱረቱ አል ዕምራን ላይ ወልካዚሚን አልገይዘ ወልዓፊነ ዐን ናስ ወላሁ ዩሒቡ ልሙሕሲኒን ይላል። በሌላም አንቀጽ ቁጭታቸውን የሚውጡ ለሰው ይቅርታ የሚያደርጉ አላህ ደግሞ በጎ ሰሪዎችን ይወዳቸዋል፣ ኢሕሳን የሚያደርጉ ሰዎችን ይወዳል አለ። ምንድነው? ነቢዩ ስ ሰለም በሐዲሳቸው እንዳሉት አን ተዕፉወ ዐመን ዘለመከ ወቱዕጥየ መን ሐረመከ፣ የበደለህን በይቅርታ ማለፍ፣ የከለከለህን መስጠት። ሰውየው አንድ ነገር ኑሮት ለአንተ መስጠት እየቻለ ቢነፍግህ አንተ ደግሞ አንድ ቀን አግኝተህ እሱ ሙሕታጅ የሆነ ለታ የታባቱ ትላንትና ከልክሎኛል ብለህ መበቀል ሳይሆን እሱ ሒሳቡሁ ዐለላህ፣ እኔ ግን ዛሬ አልሐምዱሊላህ አግኝቻለሁ ብለህ መለገስ፣ የነፈገህን መስጠት፣ የከለከለህን መለገስ ከቻልክ ያው እንግዲህ የኢማን ትልቁ ደረጃ ይሄ ነው ማለት ነው። ኢሕሳን የሙእሚን ሁሌም ስንቅ ሊሆን ይገባል። ኢሕሳን የሙእሚን ሁሌም ባህሪው ሊሆን ይገባል። ሙእሚን ከሌላው የሚለይበት ይሄ ሊሆን ይገባል። እኩል በኩል መሆን የለበትም። ማለት ሰው ሲበድልህ አንተም በዳይ፣ ያው ችግር የለውም ይቻላል።
አጸፋዊ መመለስ ችግር የለውም፣ ድንበር እስካላለፍክ ድረስ فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم ነው። ግን ያኔ አንተ ኢሕሳን ደረጃ አልደረስክም። ምንድነው የሆንከው? ቂሳስ ነው፣ አጸፋዊ ምላሽ ብቻ እየሰጠህ ነው ያለው። አንተ ግን የአንቢያዎችን ባህሪ የምትላበሰው ነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞቻቸው ለምን አባትየው ወደዳቸው ብለው ተከፉባቸው። እሳቸው ባልፈጸሙት ጥፋት፣ አባትየውም ጥሩ ልጃቸውን መውደድ ጥፋት አይደለም፣ ያም ክፉ አልነበረም። ግን ምን አሉ? አባታችን ዩሱፍንና ወንድሙን ይወዳል አሉ። ሌላም ደግሞ ወንድም ነበራቸው። ለዩሱፉ ወአኹሁ አሐቡ ኢላ አቢና ሚና ወነሕኑ ዑስባ፣ ዩሱፍ እናም ወንድሙ ወደ አባታችን ከኛ የበለጡ ተወዳጆች ሆነዋል፣ እኛ ደግሞ ብዙ ነን አይደል እንዴ አሉ። ኢነ አባና ለፊ ضላል ሙቢን፣ አባታችን ግልጽ በሆነ ጥመት ውስጥ ይገኛል፣ ተሳስቷል አሉና እዚህም አልቆሙ፣ አድማ አደረጉ። ምንድን ነበር አድማው? ወይ እንግደለው ወይ እናባረው። ይህን ሐሳብ ከተለዋወጡ በኋላ መካከላቸው ትንሽ ሻል ያለ ከክፉዎቹ ሻል ያለ ክፉ ማለት ነው። ሻል ያለው ምን አለ? لا تقتلوا يوسف وألقوه في غيابة الجب يلتقطه بعض السيارة إن كنتم فاعلين። ዩሱፍን አትግደሉ፣ ይልቁንስ በጥልቅ ጉድጓድ ውስጥ ጣሉት። መንገደኞች ብዙ እዛ አካባቢ ስለሚያልፉ አንዱ ያነሳውና ይወስደዋል፣ ባሪያ ሆኖ ሽጦ ቢያንስ በህይወት ቢተርፍ ይሻላል። ይህን አድማ ተስማምተው እሳቸውን ጥልቅ ጉድጓድ ውስጥ ጥለው ሱብሃንአላህ ወደ አባታቸው ደግሞ ተኩላ በላው እያሉ ተመለሱ። ዩሱፍ ግን ከዚያን ጊዜ ጀምሮ፣ ከዛ በፊትም ያው ኸይር ሰሪ ናቸው፣ በጎ ነገር ብቻ ነው የሰሩት። ስለዚህ እስር ቤት እያሉ ምን አሏቸው? ኢና ነራከ ሚነል ሙሕሲኒን ነው ያሏቸው። አንተ ከበጎ ሰሪዎች ሆነህ ነው የምናየህ፣ ይሄ በጎ ነገር መቼም አይለይህም፣ ኢሕሳን ካንተ አይለይምና እስቲ ይችን ህልማችንን ፍታልን አሏቸው። ያው እንደተባለውም በበጎ ፈቱ። ቂሳው ረጅም ስለሆነ በሌላ ፕሮግራም በሰፊው አውርቼዋለሁኝ፣ በሱ አልቆምም። ዋናው አሁን የፈለግኩት ምንድነው? ቀናቶች አልፈው ወራቶች ነግደው ሳምንታቶች ተቆጥረው ነቢዩላህ ዩሱፍ ንግስና ላይ ደርሰው እነዚያ ወንድሞቻቸው ደግሞ ሟጋቾችና ለማኞች ሆነው መጡ። ሁለት ሶስት ጊዜ ተመላለሱ። እህል ለመግዛት ነው የሚመጡት። መጀመሪያ ጊዜ ሰጧቸው፣ ሁለተኛም ሰጧቸው፣ ሶስተኛ ላይ መግዣም የላቸው፣ አንጀታቸው ርቋቸዋል። ያ አዩሃ አልዓዚዝ ዩሱፍ መሆናቸውን አላወቁ። ዩሱፍማ ተኩላ በላው፣ ጉድጓድ ገባ፣ ስንት ተወርቶለታል አይደል? መሰና ወአህለና الضر وجئنا ببضاعة مزجاة فأوف لنا الكيل وتصدق علينا إن الله يجزي المتصدقين። አንተ ዩሱፍ ሆይ እኛና ቤተሰቦቻችን ጉዳት ዳሶናል፣ ችግር ደርሶብናል እና ይዘን የመጣናት ደግሞ መግዣችንም ብዙ ዋጋ የምታወጣ አይደለችም። አንተ ግን ደግ ሰው ነህና ዝም ብለህ ጨመርመር አድርገህ ስፍራችንን ሙላልን፣ ሰደቃን ብትጨምርበት ጥሩ ነው አሉ። ትላንት ለጥልቅ ጉድጓድ የዳረጓቸው ሰዎች ዛሬ ከሳቸው ሰደቃ ለማኝ ሆነው እጃቸው ገብተው ሲቅለበለቡ ሲያዩ የታባታችሁን እስር ቤት ይገባችኋል፣ መገደል ይገባችኋል ብለው ቂም አልያዙም ነቢዩላህ ዩሱፍ ዓለይሂ ሰላም። እስቲ ላስታውሳቸው አሉና هل علمتم ما فعلتم بيوسف وأخيه إذ أنتم جاهلون፣ ትላንትና በዩሱፍና በወንድሙ የሰራችሁትን አላዋቂ በነበራችሁ ጊዜ የፈጸማችሁትን ታስታውሳላችሁ? በጉርምስና ስሜት በምቀኝነት ተነሳስታችሁ እንደማለት ነው። ቀና ሲሉ የዩሱፍ ምልክቶች ሁሉ እንደ አዲስ ታዩአቸው። አይናቸው ህፍረት እየገደበው አተኩሮ ለመመልከት እንኳን እየጨነቃቸው አኢነከ ለአንተ ዩሱፍ አሉ። አንተ ለመሆኑ ዩሱፍ ማለት አንተ ነህ እንዴ አሉ። አዎ፣ አላህ ምን ገዶት፣ አነ ዩሱፍ ወሃዛ አኺ ቀድ መነ አላሁ ዐለይና፣ እኔ ዩሱፍ ነኝ፣ ይሄ ደግሞ ያ ከኔ ጋራ ስትኮንኑት የነበራችሁት ወንድሜ ነው። አላህ ውለታ ውሎልን ለዚያ በቃን። إنه من يتق ويصبر فإن الله لا يضيع أجر المحسنين። አላህን የሚፈራና የሚታገስ ሰው አላህ የበጎ ሰሪዎችን ምንዳ ችላ ስለማይልና ስለማይተው እነሆ ለዚህ በቅተናል አሉ። አላሁ አክበር ነው እንዴ? አሁን አለቀልን ብለው ጭንቅ ጥብብ አላቸው። የሚበቀል ቂመኛ ተንኮለኛ ቢሆን ኖሮ እነኚህ ሰዎች የሚገባቸው ምንድን ነበር? እያንዳንዳችሁ ተመልካቾች መገመት አያዳግታችሁ። ትላንት ለግድያ የዳረገን ሰው ዛሬ እጅህ ቢገባ ሰዎች እንኳን ወንጀል የሰራን ቀርቶ የሚጠረጠረን እንኳን ምን ያህል እንደሚቀጡ እያያችሁ ነው። በአሁኑ ዘመን ተጠርጣሪ ነው ተብሎ ህይወቱን እስከሚጠላ ድረስ ያዓዝቡታል። ነቢዩላህ ዩሱፍ ዓለይሂ ሰላም ግን ምንድን ነው ያሉት? ላ ተስሪበ ዐለይኩም ልየውመ የግፊሩ ላሁ ለኩም፣ እናንተ ላይ ዛሬ ወቀሳ ከሰሳ የለባችሁም። በእኔ በኩል የትላንትናውን ማንሳት አልፈልግም፣ ትቸዋለሁ። አላህም ደግሞ በዛ ጥፋታችሁ እንዳይቀጣችሁ ለምነዋለሁ አሉ። ሱብሓነላህ፣ ኢሕሳን የሚባለው ይሄ ነው። የራሳቸውን አፍው ብለው ከአላህም ዱዓ አደረጉላቸው። ለማን? ትላንት ጥልቅ ጉድጓድ ውስጥ እጃቸውን ይዘው በህፃንነት ለወረወሯቸው ሰዎች የግፊሩ ላሁ ለኩም፣ አላህም ምህረት ያድርግላችሁ አሉ። ኢሕሳን ማለት ይሄ ነው። ሑዙዝ ነፍስ በጣም ከባድ ነው። ስንናገረው እንዲህ ቀላል ይሁን እንጂ መተግበር ብንፈልግ እያንዳንዳችን ፈተና መሆኑ የሚዘነጋ አይደለም። ግን እስቲ እንሞክር፣ ለመሆን ለማድረግ እስቲ እንሞክር። ስንት ወንድሞች ስንት ወገኖች የተቀየምንባቸው ይኖራሉ፣ በሐቅም ያለ ሐቅም። እስቲ ይቅር ባይና አዛኝ በጎ ሰሪዎች እንሆን፣ ክፉ የሰራብንን ኸይር ለመስራት እንሞክር እስቲ። ያኔ ነው እንግዲህ የኛ የኢሕሳን ደረጃ መድረሳችን የሚታወቀው። ይቅርታ አሉ። ወኢነ ለዚ በይኒ ወበይነ በኒ አቢ ወበይነ በኒ ዓሚ።